السلام عليكم ورحمة الله وبركاته። እንዲሁም ሰላም ውዴ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁላችሁ አልሐምዱሊላህ። ስራ፣ ጤና እንዴት ይዟችኋል? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ዛሬ የማቀርብላችሁ ያው እንደተለመደው ባዶ ቦታና ቤት ህጋዊ ነው፣ የመሬት ደብተር ያለው ይዞታ ያለው ማለት ነው እና እዛው ቃጩር አካባቢ ነው። እንግዲህ አብረን እንቆይ። ከወደዳችሁ ትገዛላችሁ እና like፣ share፣ subscribe ማድረጋችሁን አትርሱ። ላሳያችሁ ባዶ ቦታዎችንና ቤትን ነው ይዤላችሁ የቀረብኩት ማለት ነው ጓደኞቼ። እስኪ ላሳያችሁ። አሁን ከቤቷ ልጀምር። ቤቱ እንደምታዩት ያው አብዛኛውን ነገር ተጠናቋል። ቃጩር ላይ ነው። ይኸው ይሄን ያክላል። L shape ቤት ማለት ነው። የቀረው እንግዲህ ልሾ መደረግና መስታወት ውስጡ አብቅቷል እንዴ? ልስን ነው ውስጡ ልሾ ኮርኒስ ይቀረዋል ማለት ነው። ቤቷችን ትመስላለች። ጽድት ያለች ቤት ነች። ያው የሚቀረው አሁን በረንዳ ልሾ ማድረግ፣ ውስጡ ልሾ ማድረግ፣ ኮርኒስ ይቀራል ማለት ነው። እችን ታክላለች። ግቢውን ላሳያችሁ። ግቢው ይሄንን ይመስላል። ከመንገድ ዳር ሩቅ ነው ቅርብ ነው የምትሉኝ፣ ብዙ ሩቅ አይደለም፣ መካከለኛ ቦታ ላይ ነው። ሁለተኛ ሰልፍ ላይ ማለት ነው። ከቤቶቹ ሁለተኛ መደዳ ላይ ማለት ነው። አንድ ቤት ነው ከፊት ለፊቱ ያለው። ከየት ከጥቁሩ አስፓልት ሁለተኛ ላይ፣ ሁለተኛ መስመር ማለት አንደኛ መስመር የመጀመሪያው አስፓልቱ ዳር ቤት አለ፣ ቀጥሎ ማለት ነው። ይሄ ከመንገድ ያለው ርቀት ይሄንን ይመስላል ጓደኞቼ። እንግዲህ ከወደዳችሁት ትገዙታላችሁ ማለት ነው። ዋጋ 1,400,000፣ 1,400,000 ብር ማለት ነው። እችን ትመስላለች ጓደኞቼ። እንዲሁም ካጠገቡ ደግሞ 200 ካሬ ሜትር ቦታ አለ። እስኪ ላሳያችሁ ከወደዳችሁት እሱንም እንግዲህ እዛው ጎረቤት ማለት ነው። ላሳያችሁ ባዶ ቦታ አለ። ባዶ ቦታውም እንደዚሁ 200 ካሬ ሜትር ነው። ዋጋዋ ስንት ናት? የባዶዋ ቤት 800,000 ማለት ነው። 200 ካሬ ሜትር ነው። ከቤቱ ጋር የተያያዘ ነው ማለት ነው። ባዶ ቦታውና ቤቱ አንድ ላይ የተያያዘ ነው። ጠቅልሎ መግዛት የፈለገ ሰው ደግሞ እንደ አንድ ሰው ማለት ቤቱንም ቦታውንም ጎን ለጎን ስለሆነ መግዛት ትችላላችሁ ማለት ነው። ያልቻለ ደግሞ ቤቱን ለብቻ ባዶ ቦታውን ለብቻ መግዛት ይችላል። እና ቦታው ይሄንን ይመስላል። እና ጓደኞቼ አብራችሁኝ ቆዩ። ሌላም ቦታዎች አሉ። የባህር ዛፍ ቦታ እንደዚሁም ለቤት መስሪያ ባዶ ቦታ የሚሆን አለ። አብራችሁን ቆዩ። ይሄንን ይመስላል። ዋጋውን ሰማችኋ። የቤቱ 1,400,000፣ የባዶ ቦታው 800,000። የባዶ ቦታው 800,000። አዎ እንደዚህ ነው። ይኸው ጓደኞቼ ከሚሸጠው ከደላላዬ ጋር አብሬ ሆኜ ነው የምሰራላችሁ። ህጋዊ ደላላ ነው። በስነ ስርዓት የምትፈልጉትን ነገር ታናግሩታላችሁ ማለት ነው ጓደኞቼ። ይሄንን ይመስላል ማለት ነው ባዶ ቦታው። ቤቱም ይኸው አንድ ላይ ነው፣ እንዳቅማችሁ ማለት ነው። እንዳቅማችሁ። እና ጓደኞቼ ይሄው አሁን ያሳየኋችሁ የቤቱና የባዶ ቦታው መንገዱ ይሄ ነው። ያው አሁን ክረምት ስለሆነ ነው ትንሽ ጫካ የሆነው ማለት ነው። ቀጣይ ደግሞ እዚሁ ጎረቤት ላይ የምትሸጥ ቤት አለች ማለት ነው። ላሳያችሁ። ካሬ ሜትሯ ስንት ነው? ካሬ ሜትሯ 200። ቤቷ ያችን ትመስላለች። ዋጋዋ 920 ሺህ ብር ቃጩር ማለት ነው። ሁለተኛ ከመስመሩ አንደኛው መስመር ዳር ያለው ቤት አለ። ቀጥሎ ይሄ ከጀርባ ማለት ነው። ከመንገዱ ያለው ርቀት ይሄንን ይመስላል። እንግዲህ ዋጋዋም ቀለል ያለች ናት። 820 ሺህ ብር ማለት ነው። ቤቱ ተሳሳትኩኝ፣ ዋጋውን ይቅርታ፣ 920 ሺህ ዋጋው የዚች 920 ሺህ ብር ማለት ነው።
ቤቷ ምችን ትመስላለች እንደምታዩት። ያው መገረፍ ይቀራታል። በረንዳ እና ልሾ ውስጡ አላበቃም። እንግዲህ ውስጡ እንደ አቅማችሁ ነው የምታስተካክሉት ማለት ነው። እችን ትመስላለች እና አንድ አካባቢ ነው ሁሉም እስካሁን ያሳየኋችሁ ማለት ነው። ጎረቤት እና ጎረቤት ናችሁ ማለት ነው። ለምትገዙ ሰዎች ይኸውላችሁ ይህንን ይመስላል ማለት ነው። እሺ ጓደኞቼ፣ አሁን ደግሞ የማሳያችሁ ባዶ ቦታ የቤት መስሪያ ቦታ ነው። አካባቢው ይሄንን ይመስላል። ትልልቅ ባህር ዛፍ እንትን አለው እንደምታዩት ነው። ወፋፍር ባህር ዛፎች አሉት። ለቤት መስሪያ በደንብ ያገለግላል ማለት ነው፣ ያግዛል። እና ይሄ ነው ቦታው። ካሬ ሜትሩ 3 ከ20 ነው፣ 320 ካሬ ሜትር ማለት ነው። በጣም ሰፊ ማለት ነው ቦታው። 320 ማለት እንግዲህ ለሁለትም መከፈል ይችላል ማለት ነው። ቦታው ሰፊ ነው። ዋጋው ደግሞ ዋጋው ስንት ነው? 480 ሺህ ማለት ነው። እና በጣም ሰፊ ቦታ ነው ማለት ነው። በባለፈው ብዙ ልጆች ፈልጊልን ብላችኋል፣ በመስመርም እየደወላችሁ ማለት ነው። ባዶ ቦታ ባህር ዛፍ ያለው ፈልጊልን እያላችሁ ነበረ። ያው እዛውን የገዛሁት ቦታ አካባቢ ነው እና ቤት መስራት የፈለገ መንገድ አለው። አሁን ቤት መስራት ይችላል ማለት ነው። እንደገና በባህር ዛፉ መጠቀም ከፈለጋችሁ ደግሞ እንደምታዩት ነው ማለት ነው ቦታው። እንግዲህ ዋጋውም ደህና ነው። 4 ከ20 አራት ዋጋው 480 ሺህ ካሬ ሜትሩ ነው 3 ከ20 ማለት ነው። እና ይሄንን ይመስላል ጓደኞቼ። ከፈለጋችሁ እንግዲህ በዋትሳፕ ኢሞ አናግሩኝ። Like፣ share፣ subscribe አድርጉኝ ጓደኞቼ። ይቅርታ ሰሞኑን ትንሽ አመም አድርጉኝ ነው የጠፋሁት። እሰራላችኋለሁ ማለት ነው። የምትፈልጉትን ነገር ንገሩኝ፣ እሰራለሁኝ። እና ይሄንን ይመስላል ጓደኞቼ። እሺ ጓደኞቼ፣ ይሄም ደግሞ አሁን የማሳያችሁ እዛው አሁን ቅድም ከቀረጽኩላችሁ ባዶ ቦታው ጋር ጎረቤት ነው ማለት ነው። ይሄ ነው ቦታው። ትንሽ ይሄኛው በለጥ ይላል ካሬ ሜትሩ የቦታው ማለት ነው። ይሄ 360 ካሬ ሜትር ትንሽ፣ ያኛው 3 ከ20 ነው። ይሄ ትንሽ ሰፋ ይላል ማለት ነው። ቤት መስራት የፈለገ አሁኑ መስራት ይችላል። ቃጩር ሰፈሩ ቃጩር ነው አይደል? ቃጩር ነው የሚባለው። ከሚሴ ቃጩር ማለት ነው ሰፈሩ። ይኸው ባህር ዛፍም እንደዚህ እንደምታዩት አለው ባህር ዛፍ እና በጣም ሰፊ ቦታ ነው። ዋጋውሳ 500 ሺህ ማለት ነው ዋጋ። አሁን ቤት መስራት የፈለገ ሰው መንገድ አለው መስራት ይችላል። እንግዲህ እንደናንተ አቅም ይወሰናል ማለት ነው። እና ይሄ ዋጋው 500 ሺህ ካሬ ሜትሩ 360 ማለት ነው ጓደኞቼ። ይሄንን ይመስላል እንግዲህ ከገዛችሁት ቃጮር ማለት ነው። ተመሳሳይ ሰፈር ነው። ቅድም ከቀረጽኩላችሁ ጋር አንድ ነው ቤቱም ቦታውም እስካሁን የቀረጽኩላችሁ ሰፈሩ አንድ ነው። ከመጀመሪያ ጀምሮ የቀረጽኩላችሁ ማለት ነው ጓደኞቼ። እና እንግዲህ ከወደዳችሁት ትገዛላችሁ ማለት ነው። እሺ ጓደኞቼ፣ አሁን ደግሞ ምርጥዬ ቦታ ነው የማሳያችሁ። ይሄው ጎረቤት ላይ ቤት አለው ከመንገዱ ይሄም አንድ step ነው፣ ከጥቁር አስፋልት አንድ step ወደኋላ አንድ ቤት አለ። ይሄ ቀጣይ ማለት ነው 200 ካሬ ሜትር ማለት ነው። ይሄ ቤት አለ፣ ላሳያችሁ ፈልጌ ነው ቤቱን የቀረጽኩት። እኔ ሰፈር ማለት ነው የምኖርበት ሰፈር። ይሄው ቦታው ይሄ ነው። 200 ካሬ ሜትር ማለት ነው ይሄ ማለት ነው። እና ሰፈሬ ማለት ነው የምኖርበት ሰፈር ነው። ብዙ ቤቶች አሉ፣ ላሳያችሁ ሰፈሩን እየኖርንበት ነው። እና 200 ካሬ ሜትር ነው። ዋጋ 650 ሺህ ብር። አይለፋችሁ። በጣም ምርጥ ቦታ ነው። ቆንጆ ቦታ ነው ወላሂ። ይኸው ቤት እየተሰራ ነው፣ እየኖርንበት ነው። የኔ ሰፈር ነው ማለት ነው። እስካሁን አጠቃላይ የቀረጽኩት አንድ ሰፈር ነው እና ይሄ ከኔ ጋር ጎረቤት ነው ማለት ነው ይሄ ቦታ። እና 650 ሺህ በጣም ርካሽ ነው። መንገድ ዳር ነው ማለት ነው። እንግዲህ ከወደዳችሁት ትገዙታላችሁ ጓደኞቼ። ይሄንን ይመስላል። እና እንግዲህ ለዛሬ ይዤላችሁ የቀረብኩት ይሄንን ይመስላል። ሌላም ሌላም አሉ ባዶ ቦታዎች፣ ቤቶች ይዤላችሁ ቀርባለሁኝ ጓደኞቼ። እና መልካም ሳምንት መልካም እረፍት ብያለሁ። እስከምንገናኝ ኸይሩን ሁላ እመኝላችኋለሁ ጓደኞቼ፣ ደህና ሁኑልኝ እና በዋትሳፕ ኢሞ አናግሩኝ። Like፣ share፣ subscribe ማድረግ አትርሱ ጓደኞቼ፣ ደህና ሁኑልኝ።